ራስን በራስ የማስተዳደር ክልል የመሆን መብትን ህገ መንግስታዊ አደረገ ህገ መንግስቱ። ስለዚህ መልሱን መስጠት የነበረበት ገዢው ፓርቲ ነው። ህገ መንግስቱ ላይ የማይሆነው ነገር ለምን ያስቀምጣል?
እኮ ያኔ ገዛ የነበረው አካል ህገ መንግስታዊ መብቱ የሲዳማ መከበር አለበት የሚል ነገር እያነሳ ነው።
ያኔ ስላላደረገ የእሱን ስህተት ወደዚህ ማምጣት የለበትም። በመሰረቱ አሁን እያገኘ ነው ያለው። አሁን እሱ ስላለ አይደለም እያገኘ ያለው፣ ለውጡ ነው እየሰጠው ያለው።
በተለይ አሁን የሀገሪቷን ፖለቲካ ካጦዙት ጉዳዮች መካከል ደግሞ ሰሜን አካባቢ ያሉት የሚብስ ይመስለኛል። ምን ነው ወደዚያ በፍጥነት ለመሄድ አልደፈራችሁም?
የአመራሮቹ ምቹ ጊዜ አይደለም እያሉ ነበረ ወደዚህ የገፉት እንጂ እርቀ ሰላም ኮሚሽኑማ ለመሄድ በጣም ዝግጁ ነው የነበረው አማራም ሆነ ትግራይ ክልል።
መሪ ነበርኩ ብለው ያስባሉ?
የሞግዚትነት አስተዳደር ተመድቦልን ነበር።
የእርስዎ እኮ ጊዜ እንደውም በጥፊም ጭምር የታጀበ ነው ተብሎ ነው ሲነሳ የነበረው።
ክልሎቹን ሲያደራጅ ያሸነፈ ኃይል ለራሱ ሰፍቶ ያመጣውን ጥብቆ ነው ያለበሰው።
እዛው አራት ኪሎ የለዩዋቸው እኔ የኤርትራና ትግሬን እንዴት አድርጌ እለያለሁ የሚል ነገር ስላነሱ በዚህ ድርጊቶት የተቆጡ አካላት ናቸው ቀይ የሰጡት የሚል አለ። በሁለት ምክንያት።
በምን ትለያለህ? ዛሬስ ቢሆን ኤርትራዊና ትግሬን እውነት ንገረኝና እኔ ዛሬ መለየት አልችልም። በወቅቱም የነበረው ነገር ትክክል ነው። ሁሉም እያለቀሰ ሲመጣ ዋ እንግዛው ብትለዩ ነው ማረጋገጫ ይዛችሁ ነው መለየት የሚቻለው እዛው በቤተ መንግስቱ ስለሆነ ወደዛ ሁላችሁም ሄዳችሁ ተጣርታችሁ ትመለሳላችሁ ነው።
እነዚህ እናንተ ላይ ሚዲያን ጠልፈው ዘመቻ ሲከፍቱባችሁ የነበሩ አካላት ላይ ዛሬ ደግሞ በሚዲያ አማካኝነት በግልባጩ ዘመቻ ተከፍቶባችኋል። ይህስ ልክ ነው የሚል ነገር የሚነሳ አለ።
ከዛ በኋላ ዘመቻው ተከፈተ። አንጃ የበሰበሱ የገሙ ተባለ።